መጣ ኢየሱስ መጣ፣ ገባ ከኔ ቤት ገባን፣ ታሪኬን ሊለውጠው ደሳሳ ጎጆ አማረው፣ ታሪኩን ሊለውጠው ደሳሳ ጎጆ አማረው። መጣ ኢየሱስ መጣ።
ኢየሱስ ክርስቶስ ጌታ ነው። ትልቅ ጉባኤ ይሄ በእግዚአብሔር ቤት በእግዚአብሔር ሕዝብ መካከል መሆንን የመሰለ ትልቅ ነገር የለም። ድምፄ የማይሰማ ከሆነ ምልክት ትሰጡኛላችሁ። ምናልባት church ውስጥ ስላለው ኤኮ ከሱ የተነሳ ሊሆን ይችላል ብዬ አስባለሁ። ጌታን እጅግ አድርገን እንባርካለን። ይህንን ጊዜ ያዘጋጀልን እግዚአብሔር ነው። ይህንን ጊዜ የሰጠን እግዚአብሔር ነው። በዚህ በተሰጠን ጊዜ ጌታን እናመልካለን። በተሰጠን ጊዜ እግዚአብሔርን ከፍ እናደርጋለን። እግዚአብሔር መቼም ወደ ሰው የሚመጣበት የራሱ የሆነ መንገድ አለ። ክብር ለኢየሱስ ይሁን። ወደ እያንዳንዱ የሚደርስበት የራሱ መንገድ፣ የራሱ ጊዜ፣ የራሱ ሰዓት አለው። ጌታን እጅግ አድርገን እንባርካለን። ዛሬ ደግሞ በዚህ መልክ ለመገናኘት፣ በዚህ መልክ የእግዚአብሔርን ቃል ለመካፈል፣ የእግዚአብሔርን እውነት ለመካፈል፣ የእግዚአብሔርን ዘላለማዊ የሆነ ሐሳብ ለመካፈል ደግሞ ወደዚህ ስፍራ ወደዚህ ቦታ በዚህ መልክ ጌታን እንድናገኘው ጌታ ፈቅዶ በዚህ አለንና ሁላችንም ልቦናችንን ከፍተን ሰውነታችንን ሁሉ ጆሮ አድርገን ጌታን እናዳምጣለን። ጸልየን የእግዚአብሔርን ቃል እናነባለን። ሁላችንም ባለንበት እንጸልያለን። ክብር ለኢየሱስ ይሁን። ልባችንን እንከፍታለን። ጌታ ምን ሊለን ይወዳል? ምን ሊናገረን ይወዳል? ጌታ ሆይ ለልቤ ምን አለህ ብለን በጌታ ፊት እንጸልያለን። ያንተን ልብ እግዚአብሔር ያውቃል። ያንቺንም ልብ እግዚአብሔር ያውቃል። ለሚያውቀው ልብ እግዚአብሔር ይደርሳል። ያንን ቦታ፣ ማንም የማይነካውን ቦታ፣ ማንም የማይደርስበትን ቦታ፣ ለማንም ያልተገለጠን ቦታ፣ ለሰው ያልነገራችሁት ቢሆን ለዛ ቦታ መፍትሄ ጌታና ጌታ ነው። ስሙ ይባረክ። እግዚአብሔር እዛ ቦታ ላይ ይደርሳል። በጌታ ፊት እንጸልያለን። ጌታ ሆይ ውስጤን ንካ ብለን እንጸልያለን። ለ20 ምናምን ዓመት ያዕቆብ መንገዱን ሄዶ እግዚአብሔር ተናግሮት ወደ ቤቴል ሲመለስ የብዙ ሰራዊት ሆነዋል። ብዙ ሰራዊቶችን ይዟል። ልጅ ይዟል። የልጅ ልጅ ይዟል። ነገር ግን እንደዚህ ብሎአል ይላል መጽሐፍ ቅዱስ፣ እግዚአብሔር ሆይ ባርከኝ። ከዚህ ሁሉ በረከት በኋላ እንዴት ነው እግዚአብሔርን ባርከኝ የሚሉ? የነፍስ በረከት በምድር ላይ ከምታገኙት በረከት ይበልጣል። ኢየሱስ ጌታ ነው። የውስጣችሁ በረከት እግዚአብሔር ካዘጋጀው በረከት ጋር መገናኘት ከየትኛውም በረከት ይበልጣል። ስለዚህ ተራራ ላይ ወጥቶ ከጌታ ጋር ይታገል ጀመር። ታገለ። እግዚአብሔር መልአክ ምን አለው? ልቀቀኝ፣ ቀላልቷል፣ ልሂድ አለው ይላል። አይ አትሄድም፣ ዛሬ አትሄድም፣ ዛሬ ሳትነካኝ አትሄድም አለው። በዚህ ሰዓት ሳትነካኝ አትሄድም ብሎ ያዕቆብ ትግሉን ቀጠለ ይላል። ኢየሱስ ጌታ። ጌታም ዳሰሰው ይላል። ማንም ያልዳሰሰውን ቦታ፣ ማንም ያልነካውን ቦታ ዳሰሰው፣ ስሙን ለወጠለት። በልዩ መገናኘት እግዚአብሔር ተገናኘው። ክብር ለጌታ ይሁን። ዛሬም እግዚአብሔር አልተለወጠም። አንተን እኔን በያለንበት ቦታ እግዚአብሔር በልዩ መገናኘት ነው የሚገናኘው። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ በዚህ ሰዓት ስምህን እንጠራለን። እግዚአብሔር ሆይ በመንፈስህ እንድትነካን በያለንበት በእኛ ሁኔታ እንድትገለጥ እኔ በኢየሱስ ስም እጸልያለሁ። በወገኖቼ ሁኔታ እንድትገለጥ ዘላለማዊ የሆነውን ሐሳብህን እግዚአብሔር ሆይ ወደ እኔም ወደ ቅዱሳንም እንድታመጣ በጌታ ስም እንጸልያለን። እግዚአብሔር አምላክ ሆይ ይህንን በመካከላችን ስለምታደርግ እንባርካለን። ስምህ ለዘላለም ይባረክ፣ በኢየሱስ ስም አሜን።
ኢየሱስ ክርስቶስ ጌታ ነው። ሰላም በድጋሚ ለሁላችሁም በያላችሁበት ይሁን። ይሄንን እድል ለሰጣችሁ ለእናንተ በተለይ ኢዮቤ በእውነት እግዚአብሔር ይባርክ ማለት ወዳለው። ኤልሳ ኤልያስ ምን አለ? ቀንቻለሁ አለ። ለእግዚአብሔር ቀንቻለሁ አለ። ቀንቻለሁ ብሎ የተቀመጠበት ቦታ ከቀናው መቅናት ጋር የማይስማማ ስለሆነ እግዚአብሔር አወጣው ይላል። ታዲያ ቀንተህ እዚህ ምን ታደርጋለህ? ምን ታደርጋለህ? ከዛስ በኋላ እግዚአብሔር ከተገናኘው፣ የእግዚአብሔር መንፈስ ውስጡ ከገባ በኋላ ከሰረገላ ፊት እየሮጠ ሄደ ይላል። ክብር ለኢየሱስ ይሁን። ጉልበት ሆነው እግዚአብሔር፣ አቅም ሆነው። ሰው ቅናት ሲገባበት ጸልዮ አይጠግብም። ቅናት ሲገባበት አንብቦ አይጠግብም። ቅናት ሲገባበት ለምኖ አይጠግብም። ሲያኮርፍ ወደ ጌታ ነው። ሲጠግብ ወደ ጌታ ነው። ሲያዝን ወደ ጌታ ነው። በየትኛውም situation ውስጥ ወደ ጌታ ይጠጋል። ክብር ለኢየሱስ ይሁን። አኩርፋችሁ ምን ታደርጋላችሁ? ሲከፋችሁ ምን ታደርጋላችሁ? ስትጠግቡ፣ ሆዳችሁ ሲሞላ፣ ስትባረኩ ምን ታደርጋላችሁ? አሁን በጠሯቸው ነገሮች ሁሉ የኔ መተከዣዬ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። ኢየሱስ ጌታ ነው። መጽናኛ የሱ። ዛሬ አብረን የምንመለከተው ቃል የሚገኘው በትንቢተ ሚልኪያስ ምዕራፍ 3 ላይ ያለ ቃል ነው። እነሆ መልእክተኛዬን እልካለሁ፣ መንገዴን በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። አንተ የምትፈልገው ጌታ በድንገት አስበህ አይደለም፣ ተነግሮህ አይደለም፣ አስበሽ አይደለም፣ አስበንና አዋተን የሆነ መስመር ፈልገን ሳይሆን በድንገት እግዚአብሔር ፈልገኸዋልና ወደ መቅደሱ ይመጣል። ወደ መቅደሱ እግዚአብሔር ይመጣል። ማን? ወደ ማን? ወደ ፈለገው። ወደ ማን? ወደ ጠሩት። እግዚአብሔርን የጠራችሁበትን መጥራት ሰምቶ እግዚአብሔር እናንተ ባላችሁበት ቦታ የእናንተ ማንነት ሳይመዝን እግዚአብሔር ወደ መቅደሱ ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር እንዲህ ብሎ መልእክተኛውን ላከ። የምትፈልጉት ጌታ ወደ መቅደሱ ምን ይሆናል? ይመጣል። ብዙውን ጊዜ መፈለግ እንደ ቀላል ተደርጎ ሊታሰብ ይችላል። መፈለግን ስናስብ ማሰብ የሚገባን ነገሮች ይኖራሉ። ምንድን ነው የምፈልገው? ለምንድን ነው የምፈልገው? መቼ ነው የምፈልገው? የት ነው የምፈልገው? ደግሞ እንዴት ነው የምፈልገው? እነዚህን ነገሮች ማወቅ ግድ ይላል። መፈለግን ስናስብ ጌታም የተናገረው የምትፈልጉት ጌታ ወደ መቅደሱ ይመጣል። ክብር ለጌታ ይሁን። የምትፈልጊው ጌታ በድንገት ማንምስ መንገድ ሳይበጅለት፣ መንገድ ሳታበጁለት በድንገት ወደ እናንተ ይመጣል። በድንገት ወደ ጉባኤያችሁ ይመጣል። በድንገት ወደ ራእያችሁ ይመጣል። በድንገት ወደ አሰባችሁት፣ ወደ አቀዳችሁት ነገር እግዚአብሔር ይመጣል። እግዚአብሔር አይመጣም የሚለውን ነገር የዋጠ ቃል ነው። እዛ ውስጥ መጽሐፍ ቅዱስ ሲናገር አንተ ግን በማለዳ ዘርህን ዝራ፣ በማታ ምን አትተው፣ ወይ ይሄኛው ወይ ያኛው ይበቅላል ነው የሚለው። አይበቅልም የሚል ነገር የለም። ይበቅላል። ኢየሱስ ጌታ ነው። በድንገት ጌታ አንተ ወዳለህበት ይመጣል። በድንገት ጌታ ወደ ጀመርከው ነገር ይመጣል። በድንገት ጌታ ወደ ጀመርሽው ነገር ይመጣል። ወደ ረሳኸው ነገር ይመጣል። ወዳለቀው ነገር እግዚአብሔር በድንገት ይመጣል። ማርያምና ማርታ ኢየሱስ ሲመጣ አይ ለምን መጣህ አሉ ይላል መጽሐፍ ቅዱስ። ለምን መጣህ? በቃ አልቋል እኮ። እንደውም የሚሻለው ከአንተ ጋር የመጡትን ሁሉ ጨምረህ ይዘህ ሂድ፣ ለቅሶም ሁሉ ጨርሰናል። ኢየሱስ ክርስቶስ ጌታ ነው። እኔ አልዓዛርን ሳስብ እንደማስብ ታውቃላችሁ? በሰውነት ውስጥ ያሉ ኦርጋኖች ሁሉ እንደ አዲስ መስራት ጀመሩ። አንተ የምታመልከው አምላክ፣ አንቺ የምታመልከው አምላክ እንደዚህ አይነት አምላክ ነው። የሕያው አምላክ ነው። አልዓዛር ሆይ ውጣ ብሎ ሲል ወደ ቀደመው ነገር ነው የመለሰው።
ይጀምራል። ሕይወታችሁን እግዚአብሔር ማንቀሳቀስ ይጀምራል። ልማዳዊ ከሆነ ውጪ አሰራር፣ በዚህ መንገድ ይመጣል ተብሎ ባልተሰመረ መንገድ፣ በዚህ መንገድ ይሆናል ባልተባለ መንገድ እግዚአብሔር ወደ ሕይወታችሁ ይመጣል። ብዙ ሰዎች የሰሊሆምን ውሃ መንቀሳቀስ ይጠብቁ ነበር። እግዚአብሔር መልአኩን ይልካል። በዛ ዙሪያ ይቀመጣሉ። መልአኩ ውሃውን ሲያንቀሳቅስ ብዙዎች ይገባሉ፣ የማይገቡም አሉ። በሰው ዘንድ ተለምዷል። ይሄ መልአክ ይመጣል፣ ውሃው ይንቀሳቀሳል፣ ሮጦ ይገባል። ጥቂት በሽታ፣ ትክል ከባድ በሽታ፣ ወፍራም በሽታ፣ ቀጭን በሽታ ያለበት ሁሉ ይገባል። የገባ ሁሉ ይድናል። ግን አንዱ አይገባም። እግዚአብሔር ወደ አንተ ልማዳዊ ባልሆነ መንገድ ይመጣል። ባልተለመደ መንገድ ይመጣል። ባልለመድከው መንገድ ይመጣል። እጆችህን በአፍህ ላይ ሊያስጭን እግዚአብሔር ወደ ጉባኤያችሁ፣ ወደ ራእያችሁ፣ ወደ ኑሮ ህይወት የሆነ ድንገተኛ ነገር ነው። ባላሰብሽው መንገድ እግዚአብሔር ታሪክሽን ይለውጣል። እኔ መንገዱ ይሄ ነው ብዬ ልነግርሽ አልወድም። መንገዱ ይሄ ነው ብዬ ልነግርሽ አልወድም። እግዚአብሔር ድንገት ወደ አንተ ይመጣል። ድንገት ወደ ረሳኸው፣ ድንገት ወደ ሞተ፣ ምናልባት እንኳን ከመሞቱና ከመጸለይ ከመድከም የተነሳ ይመጣል እግዚአብሔር አንድ ቀን። እንደ ጌታ ወይ እኮ ያለቀ ነው፣ እንደ ያለቀው ለአንተ እኮ ነው ጌታ። አንተ ስትጨርስ እሱ ስራ ይጀምራል። ከኔ ጋር ባካችሁ እኔ ስጨርስ በሉ እስኪ፣ እሱ ይጀምራል። ስለዚህ ያ የሰሊሆም ውሃ ላይ አንድ ሰው ቁጭ ብሏል። ፊት ለፊቱ የቆመ አንድ ሰው አለ፣ ያናግረዋል። እንደዚህ እንደሆነ ረጅም ዓመት እንደሆነው አውቆ ይላል። ኢየሱስ ጌታ ነው። የተረሳ ጸሎትህን እግዚአብሔር ይመልሳል። ለብቻ የጸለይከውን ጸሎት እግዚአብሔር አልረሳም። ለብቻሽ ያነባሽውንና የረሳሽውን የተውሽውን የተመዘገበ ነው። እግዚአብሔር ይመጣል። በድንገት እግዚአብሔር ይመጣል። ያን ጊዜ እንደዚህ ነው የሚሆነው። ምን ብዬ ላመስግን እንዳትይ፣ ይሄ አንደበት ክፉ ነገር እንዳያወራ፣ ምናልባትም የተበላሸ አምልኮ እንዳይሰጥ፣ የተበላሸ ምስጋና እንዳይሰጥ እጅህን በአፍህ ላይ ያስጭናል። ኢየሱስ ጌታ ነው። አንዳንድ ምስጋናዎቻችንን እኮ ጌታ አስተካክሎ ነው የሚሰማው። ልጅ የማይመች ነገር ያደርግ ዘንድ እግዚአብሔር ወደ አንተና ወደ አንቺ ይመጣል። እጆቻችሁን በአፋችሁ ላይ ሊያስጭን እግዚአብሔር ይመጣል። ለዚህ ነው መጽሐፍ ቅዱስ እንደዚህ የሚለው፣ ጌታ ድንገት ወደ መቅደሱ ይመጣል። ድንገት ባልጠበቅከው ሁኔታ እያመለክ ሊሆን ይችላል። እያመለክሽ ሊሆን ይችላል። ገንዘብ እየሰጠ ሊሆን ይችላል። ገንዘብ ሳይኖር ሊሆን ይችላል። መንገድ ላይ ሊሆን ይችላል። መንገድ ላይ እየሄድኩ ነው መንፈስ ቅዱስ ገብቶ በልሳን መናገር የጀመርኩት። ወደ መጽሐፍ ቅዱስ ሁሉ እግዚአብሔር አገላብጦ ወደ አንተ ይመጣል። እግዚአብሔር ወደ አንተ ይመጣል። ድንገት እግዚአብሔር ያስደንቅሃል። ያልተሰማ የመሰለን ነገር ብቻ ነው። ያልተሰማ የመሰለሽ ብቻ ነው። በአእምሮ ውስጥ ስላለን፣ በስጋ ውስጥ ስላለን እንደዚህ አይነት ነገሮች ይሆናሉ። ግን እግዚአብሔር አይረሳም። ሁላችሁ የምታውቁት ታሪክ እዛ ውስጥ ባልገባ ደስ ይለኛል። የምታውቁት ታሪክ የመርዶክዮስ፣ የአስቴር እና የሃማ እንዲሁም የንጉሱ እዛ ጋር የነበረው combination መለኮታዊ ግንኙነት ነው። ያ ሰው ከሞቱ አልተነሳም። ሃማም ገጸ በረከት ያስገባል፣ መስቀያ ያዘጋጃል። መስቀል አይደለም፣ መስቀያ፣ መስቀያ። አንድ ቀን ከንጉሱ ጠፋ። ይህ አምላክ እንዴት ደግ ነው! ነገስታት ቤት መግባት ይችላል። አንተ ባትገባ፣ ለሚገቡ ቢከለከል፣ ነገስታት ቤት ገብቶ ማንኳኳት ይችላል። ኢየሱስ ጌታ ነው። ስለ አንተ አልታዘዝ የሚሉትን መግባት በማትችልበት ቦታ ላይ ገብቶ እግዚአብሔር ያንኳኳል። ስለ አንተ ያዛል፣ ያዛል። እግዚአብሔርን እንዳታማው፣ እንዳታማው እግዚአብሔር ያዛል ስለ አንተ። ከንጉሱ እንቅልፍ ጠፋና መንቆራጠጥ ጀመረ። ስለ አንተ ነው የሚንቆራጠጠው እኮ። መርዶክዮስን ስታነቡ መርዶክዮስን ታነባላችሁ እንዲህ አይደለም፣ ያንተ ታሪክ እኮ። እግዚአብሔር እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። የነቃ ጠላት ቢመጣ የነቃ አምላክ አለን። ከዚህ የተነሳ መዝገብ ይገላበጥ ጀመረ። ለዚህ ሰው ምን ተደረገለት? ምንም። ዛሬ የእሱ ቀን ነው። ዛሬ ያንተ ቀን ነው። እግዚአብሔር ሊያስደንቅህ ይመጣል። ክብር ለኢየሱስ ይሁን። ስለዚህ መፈለግን ስናስብ እዚህ ቦታ ላይ የሚናገረው የፈለጋችሁት ጌታ ነው የሚለው። የፈለጋችሁት ጌታ ምን እንፈልጋለን? ለምን እንፈልጋለን? መቼ እንፈልጋለን? የት እንፈልጋለን? እንዴት እንፈልጋለን? የሚገርም መፈለግ በጣም እንድታውቁ ወንድሞቼና እህቶቼ፣ መፈለግ መቀመጥን ይጠይቃል። መፈለግ ትጋትን ይጠይቃል። መፈለግ መስማትን ይጠይቃል። መንፈስ ቅዱስን መስማት። ኤሊ በዘመኑ ካደረገው ትልቅ ነገር አንዱ ሳሙኤልን ምን አለው? ልጄ ሆይ አለ፣ ሂድና ሂድና ምን በል፣ ባሪያ ይሰማል ብለህ ተናገር በለው አለ ይላል። መስማትን አስተማረው። መፈለግ መስማትን ይጠይቃል። መስማትን ይጠይቃል። መፈለግ በመንፈስ መሆንን ይጠይቃል። መፈለግ በመንፈስ መመላለስን ይጠይቃል። መፈለግ በመቅደስ ውስጥ መሆንን በመንፈስ መሆንን ይጠይቃል። መፈለግ በማደሪያ ውስጥ መሆንን ይጠይቃል። መፈለግ ዋጋ ያስከፍላል። መጽሐፍ ቅዱስ ምን ይላል? በዮሐንስ ወንጌል ምዕራፍ 1 ላይ ረቢ መኖሪያ የት ነው? ረቢ የት ትኖራለህ? ቁጥር 26 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 39 ላይ ይቅርታ። ሁለቱም ደቀ መዛሙርት፣ የዮሐንስ ደቀ መዛሙርት ማለት ነው። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉታል። ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ? ኢየሱስም አይቶ ምን ትፈልጋላችሁ? በጌታ ፊት የምንፈልገውን ነገር የሚያስረዳን መንፈሳዊ ዓለም ነው። እየተከተሉ ድንገት ነው ዞር ሲሉ ሁለት ሰዎች ይመጣሉ። ምንድን ነው የምትፈልገው? የምትፈልጊው ምንድን ነው? መሲሁን ነው የምንፈልገው። መኖሪያ የት ነው አሉ። በደንብ አዳምጡ ወንድሞቼና እህቶቼ። መኖሪያ የት ነው? ፈልገን ልናገኝ ከሚገባን ነገር የመጀመሪያው በዚህ ዘመን፣ አሁን በምንኖርበት ዘመን፣ በምንኖርበት አገር ላይ እርኩሰት በበዛበት፣ የእግዚአብሔር ክብር እየቀነሰ በመጣበት፣ የእግዚአብሔር ክብር እንዳይገባ ብዙ ተግዳሮት ባለበት፣ እግዚአብሔር እንዳይመለክ ብዙ ተግዳሮት ባለበት፣ ውጭ ወጥታችሁ ቤት እስክትመለሱ ድረስ አንገታችሁን ወዝውዛችሁ ነቅነቃችሁና አዝናችሁ በምትመለሱበት በዚህ ዘመን ምን ትፈልጋላችሁ? ያለንበት ዓለም ቀላል ዓለም እንዳይመስላችሁ። አሁን የምንኖርበት ሀገር በተለይ ጀርመን የምንኖረው ቀላል ኑሮ እንዳይመስላችሁ። ከፍተኛ መንፈሳዊ ተጽዕኖ ያለበት ዓለም ነው። ጌታ ስለጠበቀን ነው የአንዳንድ ተጽዕኖች በሕይወታችን ያላለፉት። ስለዚህ ኑ አላቸው ይላል። ማደሪያውን ፍለጋ የሚያስፈልገን ለእኔና ለእናንተ የእግዚአብሔር ልጅ የክርስቶስ ኢየሱስ ማደሪያ ምን፣ የት፣ መቼ፣ እንዴት እንደሆነ ብቻ ነው። ማደሪያውን እንድንፈልግ እግዚአብሔር ይፈልጋል። ረቢ የት ትኖራለህ? ረቢ የት ትኖራለህ? መኖሪያው የት ነው? መንፈሳዊ ዓለምን መረዳት፣ በመንፈሳዊ ዓለም ውስጥ መኖር፣ በመንፈሳዊ ዓለም ውስጥ ማደግ። እግዚአብሔር ለእኛ ከሰጠው ከሚሰጠን ከሚፈልገው ነገር እነዚህ ሶስቱ ቅድሚያ የያዙ ናቸው። መንፈሳዊ ዓለምን መረዳት፣ በመንፈሳዊ ዓለም ውስጥ መኖር፣ በመንፈሳዊ ዓለም ውስጥ ማደግ። መጽሐፍ ቅዱስ ስለ ሁለት ሰዎች ይናገራል። በሉቃስ ወንጌል ምዕራፍ 2 ቁጥር 25 እና በሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ ሁላችሁም እንደምታውቁት የምትጽፉ ካላችሁ ሉቃስ 2:25፣ ሉቃስ 2:36። አንደኛው ስምዖን የሚባል ሰው ነው። ሁለተኛው ሐና የምትባል ሴት ነች። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው ለእስራኤል መጽናናት ይጠባበቅ ነበር። የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበር። በመንፈስ ቅዱስም በእርሱ ላይ ነበረ ይላል። መንፈሳዊ ዓለም መስማት ይፈልጋል። አንደኛ እንድንገኝ የተፈጠረብንበት ቦታ መንፈሳዊ ዓለም ነው። ሁላችሁም እንደምታውቁት እግዚአብሔር አዳምና ሔዋንን የፈጠረው ከገነት ውጪ ነው። ከገነት ውጪ ከፈጠረ በኋላ ወደ ገነት አመጣው ይላል። መንፈሳዊ ዓለም ውስጥ ጨመረው። መንፈሳዊ መረዳት እንዲኖረው፣ እግዚአብሔርን ማዳመጥ እንዲችል፣ እግዚአብሔርን መስማት ሰምቷል። መጽናናት ይመጣል የሚል ቃል ሰምቷል። ስለዚህ ይሄ ሰው የተገኘው በየትም ቦታ አይደለም። እግዚአብሔርን የሚያገኘው ይህንን የተስፋ ቃል የታቀፈው ኢየሱስ ጌታ ነው። ይህንን የመስዋዕት ይህንን የእግዚአብሔርን ሐሳብ የታቀፈው በቤተ መቅደስ ውስጥ ማለትም መንፈሳዊ ዓለም ውስጥ ሆኖ ነው። መንፈሳዊ ዓለም ውስጥ ሆኖ በየማለዳው በየጊዜው የሚመጡ ሕፃናት አሉ። አንደኛው ሲያይ ሲሄድ ያባባሉና ሕፃናቶች ሊቀበለው ሲሄድ መንፈስ ቅዱስ "No, no, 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 no፣ እሱ አይደለም፣ እሱ አይደለም።" መረዳት፣ መንፈሳዊ ዓለምን መረዳት ከሚመስሉ ነገሮች እንድንጠበቅ ያደርገናል። አሜን። መንፈሳዊ ዓለምን መረዳት፣ መንፈሳዊ ዓለምን ማወቅ፣ በመንፈሳዊ ዓለም ውስጥ የሚገዛውን ድምፅ ማወቅ መሳይ ከሆኑ ነገሮች ይከልላል። ዮሐንስ ይህንን ነው የሚጽፍልን፣ ወይም ስምዖን የሚናገረው ይህንን ነው። እነሆ በኢየሩሳሌም ስምዖን የሚባል ሰው የእስራኤልን መጽናናት ይጠባበቃል። ምን ያህል እንደተቀመጠ መጽሐፍ ቅዱስ አልተናገረም፣ አይናገርም። ግን ይጠባበቅ ነበረ ይላል። እንዴት አሰልቺ ነው! ሕፃናት ሁል ጊዜ ያያል፣ ሁልጊዜ ይመለከታል። ዛሬ ጌታ ያለኝ ይሄ ነው ሲል ሊያቅፈው ሲጠራራ መንፈስ ቅዱስን መስማት ይችላልና ነው እሱ አይደለም ሲል እግዚአብሔር ወደ አንተ ይመጣል።
መጣ ኢየሱስ መጣ ገባ ከኔ ቤት ገባን ታሪክ ሊለውጠው ደሳሳ ጎጆ አማረው ታሪኩን ሊለውጠው ደሳሳ ጎጆ አማረው። መጣ ኢየሱስ መጣ ገባ ከኔ ቤት ገባን ታሪክ ሊለውጠው ደሳሳ ጎጆ አማረው ታሪኩን ሊለውጠው ደሳሳ ጎጆ አማረው።